ጊዜው ሲከፋ ወንድም በወንድሙ ላይ ይነሳል፣ የመጨረሻ ሰዓት ስትቃረብ ይባላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። ሌሎች ያልደረሳቸው እንዲደርሳቸው like like በማድረግ ቤቴን ጀምሩ ማለት ነው። በመቀጠል እንግዲህ አንዲት እህታችን የሀገሯ ዜጋ ወደ ዱባይ አምጥታት እንግዲህ ማለት በጣም የሚከብድ ነገር ዱባይ ደግሞ የሀበሻ የሚያመጣል መሰለኝ። እኔም ብዙም I think አይገባኝም የዱባይ የኛ ሀበሾች ኤጀንሲ ወክሎ ሲያመጡ ምናምን ነው የማይና ለማንኛውም ምላችሁ ፈልጌ ነው ራሷ አምጥታት ቤቷ ዘግታ አስቀምጣ አሰቃይታ በረሃብ በምናምን ስራ በሌለበት ሰዓት ከዛም ከዛም አልፎ ደግሞ ቤተሰቦቿን ደውላ ብር ከተቀበለች በኋላ አወጣጣለቻት ማለት ነው። ያው ማገት በሉት ከማገት አይተናነስም። አገሩ ይለያይ እንጂ እዛው ለዛው አይደለም እንጂ ከሀገሩ ከባህር ማዶ ሆኖ አገተቻት ማለት ይቻላል ከሁኔታው አንጻር። ለማንኛውም ጊዜው ከፍቷል። አሁን ከሌላ ምነዋሉ የሚባልበት ሰዓት አይደለም። በተለይ ልትመጡ ያሰባችሁ ሰዎች የምትመጡበትን መንገድ የተረጋገጠና ታማኒነት ያለው ቢሆን የተሻለ ነው። ለሕይወታችሁም ማያሰጋ ቤተሰብንም ደግሞ ከጭንቅና በቃ በልጅ የመጣን መከፋትና ጭንቀት ታውቁታላችሁና ከዛ ነገር ለመጠበቅ የሚታወቅና ታማኒነት ያለው ነገር ብታደርጉ የተሻለ ነው እህቶች ብዬ አስባለሁ። ልትመጡ ያሰባችሁ የመጣችሁትን ደግሞ ፈጣሪ ሆናችሁ ፈጣሪ ይርዳችሁ። ከኛ አበሻ አሁን አሁን ሳስበው የውጭ ዜጋ ዘልዝሎ ይብላኝ የሚያስብል አይነት ሁኔታ ውስጥ የምንገባ ይመስለኛል። ማለትም በቃ የኛ ሰው የጭካኔ ጥግ የታክል ጭካኔ። ለማንኛውም ወሬ አበዛው መሰለኝ። ቪዲዮን ተከታትላችሁ እንመለስ ማለት ነው።
ዘቢባ እህታችን ሌይላ የምትባል ደላላ ከኢትዮጵያ 91 ሺህ ብር ከፍላ ከጅማ አመጣቻት። 91 ሺህ ብር ከፍላ አምጥታት 2 ወር ከ15 ቀን ቤቷ ጨለማ ቤት ዘግታባት ሴራሚክ ላይ እያስተኛቻት፣ እየሰደበቻት፣ እየቀጠቀጠቻት ዳቦ በሻይ ብቻ እየሰጠች አቆይታት፣ አንቺ በሽተኛ ነሽ አትሰሪም፣ በሽተኝነትሽን እያወቁ ነው ቤተሰቦችሽ አንቺን ወደ እኔ የላኩሽ፣ ስለዚህ ብር ይክፈሉኝና ነው ምልክሽ አለቻት። ቤተሰቦቿ ለመኗት፣ እባክሽ ልጃችንን አሳክሚያት። አላሳክምም፣ ልጃችሁን እንድልክላችሁ በህይወት ከፈለጋችሁ 150 ሺህ ክፈሉኝ አለቻቸው። እነሱም ለመኗት፣ 150 ሺህ የለንም እኛ ድሃ ነን፣ ስንልካትም የከፈልንሽ 91 ሺህ መሬት ሽጠን ነው የለንም አሉ። ሲለምኗት discount አደረገችላቸውና ከ150 ሺህ በቃ 80 ሺህ ክፈሉና ትኬቷን በ80 ሺህ ቆርጬ ልክላችኋለሁ አከሰራችሁኝ ምናምን ብላ 80 ሺህ ከደረሳት በኋላ 80 ሺህ ቅርጥፍ አድርጋ በልታ እንኳን ትኬት ልገዛላት አውጥታ እንደዚህ ሽባ አድርጋ ጣለቻት። 2 ወር ሙሉ ሴራ
ማነው የሚገዛላት? አቡ?
ነፍሰ ጡር ነሽ እባክሽን አትምጪኝ፣ ካጠፋ እንኳን ይቅርታ፣ በቃ ካጠፋ ይቅርታ አትምጪኝ እያልኳት እየለመንኳት ነው እንደዛ የመታችኝ። ከዛም አልፎ እንደዛ በረሃብ የቀጣችኝ ቆልፋብኝ ብርሃን ሳላይ ማለት ነው። ለ2 ወር ከ15 ቀን የሰው አይን አይቼ አላቅም፣ ብርሃንን አይቼ አላቅም። ኢቫን እና እሷን ያዩዋት።
እንግዲህ ቪዲዮውን እንዳዳመጣችሁት ነው። ያልፍልኛል ብላ ከሀገሯ ወጥታ ሰርቼ ለቤተሰቦቿ አሳልፋለሁ ብላ የቤተሰቦቿን ላም ሽጣ ብድር ገብታ ያላቸውን አሟጠው ሰጠው እዚህ ሁሉ ነገር ውስጥ ከገባች በኋላ አምጥታ አስቀምጣ አንድ ቤት ዘግታ በረሃብ በስቃይ ካስቀመጠች በኋላ አውጣ ወረወረቻት። ያንንም ደግሞ ብሯን ተቀብላ ያመጣችበትን ብር ከነትርፉ ተቀብላ ማለት ነው። እንግዲህ አስቡት እስኪ የዚህን ታክል ጭካኔ። አረቦችን ባይጨክኑብን እኮ ወላሂ ምንም አይገርም። ቤታቸው አስቀምጠው የፈለግነውን እያተራመስን እየበላን እየጠጣን እየኖር አረቦች እኮ የያዙት በላ በላ አይደለም ወላሂ። የኛ በሻ አውዙ ቢላህ። አሁን አሁን ሳስበው የሌላ ሀገር ዜጋ በጫጭቆ ይብላኝ የሚያስብል አይነት ሁኔታ ውስጥ የምንገባ ይመስለኛል ሳስበው። ምክንያቱም የኛ ዜጋ የጭካኔ ጥግ ተወርቶ ተሰርቶ የማይታወቅ ስራ እየሰሩ በፊልም የታየውን በገሃድ እያሳዩን ነውና የኛ ዜጋ ጨክኗል። ለማንኛውም ልመጡ ያሰባችሁ ልጆች ተጠንቀቁ ለማለት ያክል ነው። ቪዲዮ አላብዛባችሁ። ሰላማችሁ ይብዛ። ቤቴን like like በማድረግ ጀምራችሁ ከሆነ እናመሰግናለን። በመጨረሻም subscribe አድርጋችሁ ተቀላቀሉ፣ አባል ሁኑ። አይከፋም። ማለትም ያው አትከፍሉበትም፣ አይከፈልበትም። ነገር ግን ጠቃሚ ነገር ስለማመጣላችሁ ከእናንተ አልፎ አዲስ የሚመጡም ሆነ አዲስ ኮንትራት የመጡ እህቶች ይጠቀሙበታል ብዬ ስለማስብ እና እናንተም like በማድረግ ለእነሱ እንዲደርሷቸው አግዙ ማለት ነው። አመሰግናለሁ። ሰላም ሁኑልኝ። ሰላም ለማዳም ቅመሞች።